ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም። እና ከዚህ በፊት ሹሩባ ሲሰራ በኔ YouTube ላይ እና የሆነ ነገር አውርቻቸው ነበረ። ያም ነገር ምንድን ነው? እና ሻምፖ ከውጭ እንደማልገዛ እና ቤት አዘጋጅቼ እንደምጠቀም እና አውርቻችሁ ነበረና ዛሬ ደግሞ አሰራሩን ሊያሳያችሁ መጥቻለሁ። እና በጣም ለእኔ ጠቅሞኛል። በጣም እውነት ከምነግር በላይ ጠቅሞኛል። የጠቀመኝን ነገር share አረግላችኋለሁ ብዬ ነበረ እና ያ የጠቀመኝም ነገር ሻምፖ አልገዛም፣ ከቤት ነው አዘጋጅቼ የሚጠቀመው ለጸጉሬ ብያለሁ። ከዚህ በፊት ከውጭ ገዝቼ ስጠቀም በጣም አልተመቸኝም ነበረ። ጸጉሬ ራሱ ሲጎዳ ነበረ እና ከዛ በኋላ እና ምን ቢያደርግ ይሻለኛል፣ ይህ ጸጉሬ እየተበጣጠሰ እና ተቸገርኩኝ፣ ምን ቢያደርግ ነው የሚሻለው ብዬ እና ቤት ማዘጋጃት ጀመርኩኝ። ቤት አዘጋጅቼ ስጠቀም በጣም ጠቅሞኛል። በጣም ለውጥ አግኝቼበታለሁ። እናንተም እንደምታገኙ በጣም ባለሙሉ ተስፋ ነኝ እና ትጠቀማላችሁ። ስንቶቻችሁ ናቸው ጸጉራችሁ ሲጎዳ ምን ላደርግ፣ ምን ቢጠቀም ይሻላል፣ ጸጉሬ እየተጎዳ ነው፣ ኋላ እየቀራ ነው፣ በቃ እየተቆራረጠ እየተበጣጠሰ እያስቸገረኝ ነው ላላችሁት አንድ መፍትሄ ይዤላችሁ መጥቻለሁ። ሻምፖ እንዴት አድርገን ቤት እናዘጋጃለን? ተከታተሉኝ። እና ደግሞ ሻምፖቻችን የምናዘጋጀው ውህዶች እነኚህ ናቸው። ይሄኛው Daily Bay Leaf ይላል። ይሄኛው ደግሞ herbst ፍሬ ነው። ይሄኛው ደግሞ rosemary ወይም ስጋ መጥበሻ፣ ስጋ የምንጠብሰው ቅጠል ማለት ነው። ይሄኛው ደግሞ ቁርንፉድ ነው። ሁሉ ነገር በቤታችን ማግኘት የምንችለው ነገራት ናቸው እና በቤታችሁ ማዘጋጃት ትችላላችሁ። ይሄን አራቱንና ይሄን ሳሙና ተጠቅሜ ነው ሻምፖ የሚያዘጋጀው። ይሄን ሳሙና Dove ይባላል። Dove ደግሞ በሁሉ ቦታ አለ፣ ይታያቸዋል። Dove ይሄን እና እነኚህን ተጠቅሜ ሻምፖ አዘጋጃለሁ። ተከታተሉኝ። Dove ኣችን እንከፍታለን። ከዛ የሚበቃውን ያህል ደግሞ በዚህ ነገር እንፈቀፍቀዋለን። እኔ አንድ ጊዜ የሚሆነውን ነው የሚያዘጋጀው። እናንተም ደግሞ አዘጋጁ፣ ለአንዴ የሚበቃችሁን። ብዙ አታዘጋጁ፣ ሲቆይ በጣም ነው እና ሽታ ስለሚያመጣ እንደዚህ አድርጋችሁ ሻምፖ ቤት ውስጥ አዘጋጅታችሁ ተጠቀሙ። ይሄው አያችሁ፣ ስንፈቀፍቅ እንደዚህ ሆኖ ይወጣል። ፈቅፍቄ በኋላ ሊያሳያችሁ። ይኸው ጨርሻለሁ። ፈቅፍቄ ለእኔ የሚሆነውን ያህል አውጥቻለሁ። ከአንድ ሙሉ ሳሙና የቀረ ከ Dove ቅድም ካሳየሁላችሁ ሳሙና ግማሹን ተጠቅማለሁ። ይሄ ግማሽ አሁን ዛሬ የምጠቀመው ለሻምፖ ይበቃኛል። እስከ መጨረሻ ተከታተሉኝ። ይሄን ደግሞ እንዴት እናደርጋለን? እስከ መጨረሻ ተከታተሉኝ። ከቅድሞ እነኚህ ውህዶች ጋር ቀላቅለን ይሄን ጨምረን ሻምፖችን እናዘጋጃለን። እና አሁን ደግሞ እሳታችን እንለኩሳለን። በሱ ላይ ደግሞ እሳቴን ለኩሼ ይሄን ውሃ ጨምረዋለሁ። እናንተ ባላችሁ ውሃ ሳሙና ራሱ ቤታችሁ ያለን ሳሙና እንደዛ አድርጋችሁ ቤት ብትጠቀሙ በጣም ቆንጆ ነው። በጣም አሪፍ ነው። ትጠቀማላችሁ፣ አትጎዱም። እና ይሄ ሁሉ ነገር እስካሁን እያሳያቸው ያለ ነገር ሁሉ ቤታችሁ ያለ ነገር ነው። እና እሳታችን እንለኩሳለን። እና እችኛን ሁሌም ለሻምፖ ለጸጉር የሚያዘጋጀው ውህዶችን የሚጠቀምበት ነው። ውሃ ጨምራለሁ። እና ውሃ ጨምራለሁ፣ ግማሽ ውሃ። እና ከቅድሙ ሃይላንድ ውሃ ይሄ ነው የቀረልኝ። እና አሁን ደግሞ እነኚህ ውህዶቼን ነው የሚጨምረው። አያችሁ፣ እነኚህ ውህዶቼ ቅድም ያሳያችሁ rosemary፣ ህብስት ፍሬ እና baby leaf። Baby leaf ማለት የባህር ዛፍ ቅጠል ነው። የባህር ዛፍ ቅጠል ሀገራችን ላይ አለ። የባህር ዛፍ ቅጠል ነው። ይሄኛው ደግሞ ቅርንፉድ ነው። ይሄኛው ደግሞ rosemary ነው። እና እነኛ አራቱን ከቅድም ፈቀፈቅኩት ሳሙና ላይ ጨምራለሁ። ከዛ እናዘጋጃለን። አብራችሁ ቆዩ። ውሃዬ እየሞቀ ነው። ይሄኛውን ጨምረዋለሁ። ከዛ ይሄኛውን ጨምረዋለሁ። አራቱንም ነገር ጨምረዋለሁ እና ከትቼዋለሁ። አሁን ደግሞ እንደዚህ እናማስላለን። ይፈላል። ሲፈላ ደግሞ ሳሙናችንን እንጨምረዋለን። ክድን እናደርጋለን እስከሚፈላ ተፍለቅልቆ። ከዛ ከፈላ በኋላ ደግሞ እኛን ሳሙና እንጨምረዋለን። ሳሙናችን እናዘጋጃለን። ይኸው የፈቀፈቀ ነው ሳሙና ነው። ሳሙና ፈቅፍቄ ቅድም እያሳያችሁ ነበረ። ይኸው ሳሙና ነው። ውሃ ሲፈላ እንጨምራለን እና አብራችሁ ቆዩ፣ እስከ መጨረሻ ተከታተሉ። እዩት ምን እንደሚመስል፣ በጣም ቆንጆ ይሆንልኛል። እዩት፣ እዩት ምን እንደሚመስል አያችሁ? ቀረቤ ላሳያችሁ። እዩት፣ ይሄን ይመስላል ውሃው። እዩ ከሌሩን እዩ፣ የውሃን ከሌሩን እዩ። አሁን ይሄ ውሃ ነው ማለት ነው። እንደ ሻይ ነው ያፈለነው። አያችሁት? እንደገና ይፍለቀለቅ ትንሽ ጊዜ ይቀረናል እና እንደሱ አድርገን ነው የምንጠቀመው። እኔ እንደሱ አድርጌ ነው የሚጠቀመው። እስከ መጨረሻ ተከታተሉን። የፈቀፈቅኩትን ሳሙና ይኸው በዚህ እቃ ላይ አድርጌዋለሁ እና ሌላ ደግሞ ይሄን እቃ አዘጋጅቻለሁ። ማጣራ ነው ይሄኛ ነው። ይሄኛው ክርታቱን እንለያለን ማለት ነው። ይሄኛው እንዳይገባ ንጹህ ሻምፖ ነው እንዲወጣልን። አሁን ይኸው እቃ አዘጋጅቻለሁ። በማጣራ ደግሞ እናጣራና ይኸው ይሄ እቃ ነው። ከዛ ሳሙናችን በዚህ እቃ ላይ እንጨምረዋለን። እንዲታያችሁ ነው የሚያቀርብላችሁ፣ ይታያል። እና ይኸው ሳሙና አሁን በዚህ እቃ ውስጥ ጨምሬዋለሁ። ያፈለነው ውሃ አሁን ቅድሙ ሁሉ ነገር ጨምረን ያፈለነው ውሃ በዚህ ላይ እናጣራለን። ከዛ አብራችሁ ቆዩ፣ ታያላችሁ። በጣም ትወዱታላችሁ። እውነት የምሬን ነው። አሁን ይበቃዋል። ፍልቅልቅ ብሎልናል። የምናገኘውን ነገር የምንፈልገውን ያህል ሆኖልናል። አሁን ደግሞ እናጣራለን። አቤት ሽታው በጣም ደስ ሲል፣ በጣም ቆንጆ ነው። ሽታው በጣም ደስ ይላል። አያችሁት? አያችሁት? የቅድሞን ሳሙና በዚህ እቃ ላይ ጨመርኩ። በዛ ደግሞ ይሄኛውን በማጣራ እንደዛ አድርጌ ጨምራለሁ እና ተጠቀሙት፣ ትወዱታላችሁ። በጣም እኔ ወድጀዋለሁ። እንደውም ይሄኛው ነገር መጠቀም ከጀመራችሁት ሌላውን ሻምፖ የሚባል ነገር አትጠቀሙ። የምሬን ነው። ሌላ ሻምፖ በጣም ያስጠላቸዋል። እስካሁን ይሄን ቢያውቅ ጎዳው፣ ጸጉሬ የተጎዳው ቢያውቅ ለምን እንደዚህ አደርጋለሁ እስከምትጸጸቱ ድረስ በጣም ትወዱታላችሁ። ይሄን ነገር ሞክሩ፣ እንዳመልጥላችሁ። እኔ በጣም ወድጄዋለሁ። እና እችኛው ደግሞ እስከምትቀዘቅዝ አሁን ያያችሁ ሻምፖ ቅድም የጨመረ ነው ሳሙና እንደዚህ ሆኗል። የኛን በቃ ያረኝን መታጠብ ነው።
ይሄ ደግሞ እንደዚህ ሆኖ ይቀዘቅዝ። ከቀዘቀዘ ደግሞ የምጨምረው ቅባት ያለቀ እቃ አለኝ፣ እሱ ላይ ጨምራለሁ። እችን ቦታ እንደዚህ ከፍታለሁ። ከዛ እንደሱ እያረኩ እየጨመርኩ መታጠብ ነው። እና አሁን ደግሞ በአጋጣሚ እና እስከ መጨረሻ ሊያሳያችሁ ይሄኛው ነው። ይሄን ይመስላል ሻምፖዬ። ፀጉሬን ደግሞ እሱን እየተጠቀምኩ እንደሚያንከባክብ ላሳያችሁ። ከዚህ በፊትም አሳይቻለሁ። በእንትን ላለ በዩቱብ ላይ አለ። ይዩት። ምንም አይነት ሻምፖ ተጠቅሜ አላውቅም። በወፍራሙ ሰራለሁ ሹሩባ እና እንደሱ እያደረኩ አያችሁት? እንዴት አያችሁ? እንደምን እንዴት ነው ወደዳችሁት? ይኸው በቃ እሱን ነው የምጠቀመው። እንደሱ አድርጌ ሻምፖ አዘጋጃለሁ። እንደሱ አድርጌ አዘጋጅቼ ቤት ውስጥ አዘጋጅቼ ነው የምጠቀመው። ለዛ ነው ፀጉሬ እንደዚህ ይሄ እንደዚህ ውስጣም ሆኖ በጣም የሚያምር ቆንጆ ፀጉር የሆነልኝ ለዛ ነው። እናንተ ሞክሩ። እኔ እንደዚህ ነው በጣም ረዥም ጊዜ ሆኖልኛል እና እሱን ሻምፖ ነው ቤት ውስጥ አዘጋጅቼ የምጠቀመው። እናንተም ተጠቀሙት፣ ተጠቃሚ ትሆናላችሁ። በጣም ትወዱታላችሁ። በጣም ደስ የሚል ነው። ይሄኛው መጠቀም ከጀመራችሁ እንኳን ሌላ ሻምፖ እና ያስጠላቸዋል። በጣም አትወዱም። በቃ ምን ልበላችሁ፣ ሌላ ሻምፖ ምንም አትወዱም። ይሄኛው መጠቀም ከጀመራችሁት እና ይሄ ነው የምለው። እናንተ ተጠቀሙ። ለእኔ በጣም ጠቅሞኛል፣ እውነት ነው የምላችሁ። እና እንደሱ አድርጋችሁ ተጠቀሙ። እና ይሄ ነበረ በፊት ቪዲዮ ሲሰራው ሹሩባ ጸጉሬን ሲሰራ አሳያችኋለሁ ያልኩት እሱን ይመስላል። እና እስከ መጨረሻ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሌላ ቀን ደግሞ ሲታጠብ አሳያለሁ። አሁን ደግሞ ቪዲዮዬን ከወደዳችሁ like፣ share፣ subscribe አድርጉ እንዳትረሱ። ሌላ አዲስ ነገርም አለ፣ ዩቱቤ ላይ ሄዳችሁ እዩት። የልጅ ጸጉር እንዴት እንደምናንከባክብ እና የራሳችን ደግሞ እንዴት እንደምናንከባክብ፣ ቀድመን ምን እንደምንጠቀም እና ምን ተጠቅመን እንደምንጠብቅ እና ቪዲዮ ለቅቅ ያለው ሄዳችሁ አበረታቱ፣ ሄዳችሁ አይዩና አበረታቱኝ። እና እስካሁን አብራችሁ ስለቆያችሁኝ እጅግ አድርጌ አመሰግናለሁ። መልካም ቀን። ቻው።